ኢቢኤስ እንግዲህ ሞቅ ደመቅ ሸብረቅ ብሎ ሰዓቱን ጠብቆ ተገኝቷል። በዓለም ላይ ለምትገኙ እናቶች በሙሉ መልካም የእናቶች ቀን እንላለን። ዘወትር እንደምናደርገው እናቶቻችንን ይዘን ደግሞ በስቱዲዮአችን እናከብራለን። እንኳን አደረሳችሁ እንላለን። ከዚህ ቀደም እንግዲህ በጣም የምንወደው የምናከብረው አድባራችን አስፊቲ መሸሻ የእናቶች ቀንን ስናከብር አብሮን ነበረ። ሁልጊዜ እንኳን አደረሳችሁ ስንል አባዬን ወይም ያስፊቲን እናት ከአንደበቱ አይለያቸውም ነበር። ዛሬ ደግሞ በቤቱ እንኳን አደረሶት ልንል ስቱዲዮአችን ድረስ የአስፊቲን እናት አባዬን እዚህ ይዘናቸው መተናል። ጃፒ ደግሞ አብሮ አለ። አባዬ ዛሬ አይለቀስም። እሺ አባዬ፣
አባ የኔ እናት።
እሺ።
አባዬ።
አባዬ።
እናቴ።
እሺ። አላለቅስም። ንቅ እያደረገኝ ነው ያሳዝነኝ።
አይዞሽ ዛሬ አይለቀስም አይደል?
እሺ።
እንኳን አደረሰሽ አባዬ።
እንኳን አብሮ አደረሰ።
እንኳን አደረሰሽ።
እንኳን አብሮ አደረሰ። ወይ ጉዴ! እኔ ቢሆን ምን አለ። እሺ እሺ፣ አስፍዬ እሺ፣ አላለቅስም አላለቅስም። እሺ አስፍዬ እንደው ምጥት አለብኝ። ውይ ውይ አስፍዬ ይቅርታ ረበሽኳችሁ።
አባዬ ዛሬ ተነጋግረን አይለቀስም ተባብለን አባዬ እሱ በተቀመጠበት ላይ ዘመናት ወንበር ላይ ተቀምጠሽ ስላየንሽ አባዬ በጣም ደስ ብሎናል።
እሺ እሺ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንኳን አደረሰሽ አባዬ።
እንኳን አደረሰሽ አባ።
እንኳን አደረሰሽ።
እሺ፣ ለአንቺ ስላለሽልን ነው ዛሬ በድጋሚ የተገናኘ ነው አይደል?
እንኳን ይሄን ልጅ ደህና ይጠብቅልኝ እግዚአብሔር።
አሜን አሜን። እውነት ነው።
አዎ።
ለእኛም ይጠብቅልን አባዬ። እንኳን አደረሰሽ። እኛም እናታችን ነሽ። በጣም ነው የምንወድሽ።
እግዚአብሔር ይስጥልኝ።
ኑሪልን፣ እድሜና ጤናውን ይስጥሽ።
አሜን አሜን።
አባ የኔ እናት ዛሬ የለቅሶ ቀን አይደለም። አንቺ የመጣ ነው ዛሬ ሁላችንም አንቺንም እዚህ ድረስ ይዘንሽ የመጣ ነው። እናት ምን አይነት እናት እንደነበርሽ የአንቺን ጥሩነት የእኛን ደግሞ ምንድን ነው የሚባለው የእኛን ጉርምስና እድሜ የኔንም የዳዲንም እንድትነግሪልን ነው ለሁሉ ሰው ማለት ነው። እሺ እናቴ። ስለዚህ ዛሬ በጣም የደስታ ቀን ነው። በዚህ ላይ ዳግማ ትንሳኤ ነው። እስቲ እንደዚህ ቢያቸው አንዴ እንደዚህ።
አባዬ እንግዲህ ስድስት ልጆች ነው አይደል የወለዱት?
አዎ።
አስፊቲን ጨምሮ ስድስት በጣም ጀግና ስማቸውን የሚያስጠሩ የእናት አባታቸውን ስም የሚያስጠሩ ልጆችን አባዬ ወልደዋል።
አዎ።
ከዛ መካከል ደግሞ አስፋው መሸሻ አስፊቲ አንዘነጋውም። ጃፒን በደንብ አድርገው እንደ እናት አድርገው ያሳደጉ ናቸው።
አዎ፣ በጣም በጣም።
አባዬ የብዙሃን እናት ኖት። የአካባቢው ባደገበት አስፊቲ ሁሉ የእርሱን ስም የማያነሳ ሰው የለምና እንኳን አደረሶት። ትንሽ ንገሩን እስቲ አስፊቲ ምን አይነት ልጅ ነበረ?
አስፍዬ መቼም በጣም ወደው ጥሩ ልጄ ነው። ቃል ያጥረኛል እሱን ልጅ።
አባ
እሺ እምቢ እያለኝ እኮ። አስፍዬ ጥሩ የምወደው ሰው ነው። ጥሩ ጸባይ ያለው ልጅ ነው። ጥሩ ልጅ ነው። በጣም እወደዋለሁኝ። እግዚአብሔር ይመስገን ደግሞ አንተን የመሰለ ልጅ ደግሞ እግዚአብሔር ሰጥቶኛል። አንተን ወግ ማዕረግ ያድርስ።
አሜን።
ኖሩ ጤናና እድሜህን ይስጥህ።
አሜን አሜን። አባ
አዎ እና እንግዲህ
ነጭናጫ ነበረ ስትል ነበረ ዳዲ። እኔና እሱ ነጭናጫ ነው።
ከዚህ በፊት አዎ፣ የዛሬ
ሰሚያቸዋለሁ ያንን ቪዲዮ።
አዎ።
ከኔና ከሱ ማነው ነጭናጫ?
ውይ አንተ ጥሩ ልጅ ነህ እኮ በጣም አስዬ ትንሽ ነጭናጫ ነው። ዕቃዬን ይዘው አትንኩብኝ ይላል። ተረፈ አስፍዬ ደግ ነው። ሰው በልቶ የበላ አይመስለው። መጫወት ነው መቀለድ ነው።
ጃፒ ግን እንደ ልጅ ምን አይነት ልጅ ነበረ? እስቲ ደግሞ የጃፒን እናውራ። የአያት ልጅ ሁል ጊዜ ይሞላቀቃል ይባላል እና ጃፒ እውነት ለመናገር እኛ እስከምናውቀው እንደዚህ አይነት ልጅ አይደለም እና እንዴት አድርገው ነበር ያሳደጉት አባዬ?
የጃፒዬ አስተዳደግ የተለየ ነው። የጃፒዬም እንደምታዩት ያስፉን የአባቱን ጸባይ ይዞ ያለ ልጅ ነው ብዬ እንደ አባቱ ነው ጸባዩ፣ ምኑም ደግነቱም አይለወጥም። እንደ አባቱ ነው ሁሉ ነገሩ።
እዚህ ወንበር ላይ ቁጭ ብሎ አስፋው አስፊቲ ለመጀመሪያ ጊዜ በቴሌቪዥን መስኮት የዛሬ ዓመት ክፍት አድርገን surprise አረግ ነው እና በቃ በጣም ትዝ ይለኛል። በጣም ስሜታዊ ነበር። ሳንነግር surprise ነበር ያደረግኖት እና ምን ተሰማዎት? ዛሬስ ደግሞ እሱ በተቀመጠበት ወንበር ላይ እዚህ ቁጭ ብለው የእናቶች ቀንን ሲያከብሩ ምን ተሰማዎት አባዬ?
ለየት ያለ ስሜት ነው የተሰማኝ። በጣም ደስ አለኝ በሆነ ዛሬ እንደውም እድሜ የምጨምራለሁ ብዬ አስባለሁ። አሁን 84 ዓመቴ ውስጥ ነው ያለሁት እና እግዚአብሔር ይመስገን ደህና ነኝ። ፍዬ ከመለየቱ ሌላ በመንፈስ ከኔ ጋር ነው ያለው። አይለየኝም፣ ለአንድ ደቂቃ እንኳን አይለየኝም። ጊዜ አነሳዋለሁ፣ ከፊቴ አይጠፋም። የሰላም ጊዜ ያርግልን፣ የፍቅር የሰላም የጤና ዘመን ያርግልን። ፈጣሪያችን እኛ ደረስንበት እኔ የደረስኩበት ደረጃ ድረሱ እናንተ።
አሜን አሜን። አባዬ
ልጆቻችሁ ይባረኩላችሁ፣ ይደጉላችሁ፣ ኑሩ። እግዚአብሔር ሀገራችንን ሰላም ያርገው።
በጣም ከባዱ ጥፋት daddy ያጠፋው ጥፋት ምንድን ነው?
ከብቶች ላሞች ምናምኖች ነበሩን እና እዛ ጥድ አለ፣ እዛ ጥድ ነው
ዛፍ ነገር
አዎ፣ ከብቶቹ እንደ ሳራው።
ሳሩ
በኋላ እኔ ገብቼ ቤት አላየሁም። እስከምመለስ ድረስ እዛ ሳር ውስጥ ገብተህ ተደብቀብኛል። በስመ አብ ሞተ ብዬ በቁሜ እንደገና
ስንት ዓመት የሆነው ነበር ያኔ?
አስፍዬ እንደ 4 ዓመት 5 ዓመት ይሆናል።
ካደገስ በኋላ አባዬ አስፊቲ እንግዲህ እንኳን ለእናቱ ለእኛም ለስራ ባልደረቦች ሁል ጊዜ ስጦታ ያመጣል። እንኳን አደረሳችሁ ይላል፣ እናቶች ናችሁ ይላል። ስንወልድም ልጆቻችን ጋርም ልደታቸውን ስናከብር ሁል ጊዜ የመጀመሪያው ሰው ነው አስፊቲና የማይረሱት እናቴ ብሎ ካመጣው ስጦታ የማይረሱት ምንድን ነው አባዬ?
እኔ እረሳዋለሁኝ።
ማታ ማታስ ኬክ ይዞልሽ የሚመጣው?
አዎ ኬክ ይዞ
ማታ ማታ ሁሌ ኬክ ይዞላት ይመጣል።
ስጋ ጥብስ ስጋ እወዳለሁ። ያንን በኪሱ እና በኪሱ ይዞልኝ ይመጣል። አባዬ ጥብስ ትወዳለች፣ ጥብስ ስሩላ እስኪ ጥብስ ጥበሱና ቶሎ አብሏት፣ እኔ ሳልተኛ በፊት ቶሎ በሉ እና ስጠብስ ምኑ ስንቱን አነሳዋለሁ። አስፍዬ ደግ ልጅ ነበረች።
አስፍዬ ግን ስንተኛ ልጅ ነበረ አባዬ ከቤቱ?
አምስተኛ
አምስተኛ ልጅ ነበረ። ከወንድሞቹ ጋርስ ምን ነበር የሚያጣላው አስፍዬ?
ኃይለኛ ነው፣ አትንኩኝ ባይ ነው።
አትንኩኝ ነው የሚለው እሱ።
አትንኩኝ ነው እና ግን ያከብራል። ታላቆቹን በጣም ነው የሚያከብረው ወንድሞቹን።
እውነት ነው። በጣም
አንድ ጊዜ ተጣሉብኝና በራፍ ላይ ገላገላቸው በእኔ ላይ እየተንጠራራ እልሃለሁ። ኧረ ተው አንተ ልጅ ተው እንዴ እኔ ላይ እኮ እየቃጣ ነው ይላል። ተው እባክህ በለት እሱን ዝም በለው አይነካህም አይነካህም ሊመታኝ አስቦ ኖሯል እንዴ እና ስቆጣ ነው። ተው በቃ እኔ ራሴ ገላገልኳቸውና ገባሁ።
እናቶት ሲያሳድጎት እናትነትንም አይተዋል። አያትም ሆነው እግዚአብሔር ደግሞ ጸጋውን አብዝቶሎት አያት ሆነዋል። የልጅ ልጅ አይተዋል።
ቅድመ አያትም ሆናለች።
የልጅ ልጅ ልጅ ቅድመ አያት ሆነዋል አባዬ።
አዎ ቅድመ አያት ሆኛለሁ።
እሰይ በጣም ደስ ይላል። እናትነት ምንድን ነው ላባዬ?
አዎ
ቅድመ አያት ለሆኑ እናት ደግሞ እናትነት ምንድን ነው? እንዴት ነው የሚገልጹት እናትነት?
እናት መቼም እናት ነች። ምንጊዜም የእናት ለልጇ ባህሪዋ በጣም የኔ ደግሞ የተለየ ነው። በጣም ልጆቼን እወዳለሁ። ለተባለ እናት የታረስኩባቸው ናቸው። በጣም እወዳለሁ ልጆቼን እና ጊዜ እንጃ እኔ እንደው ከባለቤቴም ጋር ጊዜ የምንጣላው ፊት አትስጪ ታበላሽያለሽ ምን ትይኛለሽ ይለኛል። እኔ ደግሞ አትንካብኝ እንዲች ብለህ እንዳትነካብኝ ልጆቼን ያልኩኝ ልጆቼን ቁጥር አድርጌ ነው ያሳደግኩት።
እርስዎ ደግሞ በቴሌቪዥን መስኮት ለሚያዩን በሙሉ እናቶች ለልጆቹም እንግዲህ ለቀሩት ልጆቹ ባለቤቶቻቸው እናቶች ናቸውና እንኳን አደረሰው ባሉ።
ለያሬድ መሸሻ፣
በለጠ መሸሻ፣ ለማይክል መሸሻ፣
ለበለጠ መሸሻ፣ ለማይክል መሸሻ በእናቶች ቀን እላለሁ እንኳን አደረሳችሁ። አዎ እላለሁ።
እሰይ።
አንተን ደግሞ ሲያሳድጉ ደግሞ አባዬ ምን አይነት አያት ናቸው?
ከ8 ወር ከ9 ወር ልጅ ጀምሮ አባነች። እኔ እስከ 10 እንግዲህ እስከ 20 ዓመቴ ድረስ እዚህ አሜሪካን ሀገር እስከሚሄድ ድረስ አባነች ያሳደገችኝ። የሆነ ታሪክ ደግሞ የነገረችኝ ምን አለች? የሆነ ሰርግ ነበረባት አባ ማለት ነው። ፀጉር ቤት ተሰርታ ምን ብላ እኔን ሁሌ ታዝለኛለች አባ። አሞኝ አይደል አባ?
አዎ።
አመመኝና ወደ ላይ አለኝ ነው። ከዛ በኋላ የተሰራችው
ብዙ ጠብቶ ነበር ማለት ነው ጡጦ።
በቃ አበላሸውባት ልብሷን። በቃ በሙሉ ልብሷ ተበላሽ፣ ፀጉሯ ተበላሸ ምናምን። ሰርጉንም ቀረች ቀረሽ አይደል የዛ ቀን አባ?
አዎ፣ ቀረሁ።
በቃ ሰርጉንም ቀረች።
ምን ተሰማዎት ከኛ ጋር እዚህ ሲሰራ ጃፒ?
በጣም ነው ደስ የሚለኝ። በጣም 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 እንደው ልክ የለውም ደስታዬ። እግዚአብሔር ይመስገን። እናንተ እ?
ችሎበታል ግን ችሎበታል።
አዎ።
ወይስ ትንሽ ትንሽ ይቀረኛል?
ትንሽ ይቀራል።
ትንሽ ይቀረኛል። እናቴ በድጋሚ መልካም የእናቶች ቀን። እናቴ በጣም እስከዛሬ ድረስ በጥሩ ሁኔታ ነው ያሳደግሽኝ። እናቴ ከልጆች ጋር ተጣልታ እውነት ሰው አትንኩብኝ ነው የኔ even daddy ሲነካኝ አትንካብኝ ነው ልጄን ነው የምትለውና አባ በጣም ነው የምወድሽ እናቴ፣ ስላለሽ አንቺ በጣም ደስ ብሎኛል። እስከዛሬ ድረስ ደግሞ ላጠፋሁት ጥፋት የኔ እናት በጣም ይቅርታ።
አላጠፋህ የእኔ እናት። እግዚአብሔር ይባርክህ፣ ተባረክልኝ፣ ብሩክ ሁን።
እናቴ በጣም ነው የምወድሽ። እና መቅዲዬና ሉላዬም ደግሞ እናንተም እናቶች ናችሁ። መልካም የእናቶች ቀን። በጣም ጥሩ ሰዎች ናችሁ።
አሜን አሜን አሜን። መልካም፣ በጣም እናመሰግናለን።
እናቴ ይሄ ለእናቶች ቀን ላንቺ ነው አባ።
እናልብስ እንጂ ጃፒ አብረን።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አባዬ እንኳን አደረሰሽ፣ እንኳን ለዚህ ቀን በቃሽልን፣ እንኳን ተገናኘን።
አብሮ አደረሰን።
አባዬ ኑሪልን፣ ኑሪልን።
አሜን አሜን። የኔ ቆንጆ አሜን የኔ ወርቅ አሜን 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 አሜን። እግዚአብሔር ይስጥልኝ።
እንኳን በጤና እግዚአብሔር ለዚህ ቀን አደረሰ።
አሜን።
በጣም
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማለኔ ተካሻል። አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
በድጋሚ በዓለም አቀፍ ደረጃ ለሚከበረው የእናቶች ቀን እንኳን አደረሳችሁ እንላለን። ያስፊቲ መሸሻን እናት አባዬን እዚህ ጋብዘናል። አባዬ ይኸው አበባ ይዘን መጥተናል። ለእናቶች ቀን ኬክ ይዘን መጥተናል። እንኳን አደረሶት።
እንኳን አብሮ አደረሰን።
ቀሪው እድሜ የጤና የሰላም ደስ የሚሰኙበት በልጆቹ እንዲሆን እንመኛለን። አባዬ
አሜን አሜን።
ከፎቶሽ ላይ ባየው መልክሽ ውበት ቁንጅናሽ ሳትነግሪ ነገረኝ ምስልሽ ለእኔ መኖርሽ ወዝሽን ጨልፈሽ ለእኔ መስጠትሽ ቆንጅናሽን አተሽ ቆንጆ ማረግሽ።
እግዚአብሔር ያክብርልኝ። እግዚአብሔር ያክብር። እድሜና ጤና ይስጥልኝ። እኔ የደረስኩበት ደረጃ ድረስ ተባረክ፣ ዘርህ ይባረክ። እግዚአብሔር ይስጥልኝ።
በጣም ከባድ ቦታ ነው። እግዚአብሔር ይመስገን አስፍዬ አልሞተም። ሁልጊዜም ደግሞ በእንደዚህ በእናንተ ደስታ በእርሶ ደስታ ደግሞ እሱ የእሱም ነፍስ ይደሰታል እና ምን የመሰለ ደግሞ ልጅ ጃፒዬንም ወልዷል። እግዚአብሔር ይመስገን እና የእሱ ቦታ ነው ይሄ የተከበረ ሁሌም መቼም የማይፋቅ ስሙንም የተከለበት ማንነቱን የተከለበት ሙያውን የተከለበት የእሱ ቦታ ነውና ሁሌም እሱ እንዲታወስ እናደርጋለን እንጂ እኛ እሱ ላይ አንደርስም። ጠባቂነት ብቻ መርቁ እንድጠብቅ።
ኧረ እግዚአብሔር ይስጥልኝ እናቴ፣ ተባረክ፣ ብሩክ ሁኑ፣ ዘርህ ይባረክልኝ።
አሜን። አሜን።
እናቴ ጤናና እድሜ ይስጥህ።
አሜን።
ወገን ጤናን ይስጥህ። ጤና ነው ትልቁ ሀብት።
አሜን።
እግዚአብሔር ይስጥህ። ላደረጋችሁልኝ ነገር መቼም ቃል ያጥረኛል። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።
አሜን።
ብላሽ አይዞህ።
ለእርስዎም እድሜና ጤና ይስጥልን።
አሜን።
አይዞት። ደግሞ ከዚህ በኋላ ደግሞ ኬኩን እኔ ይዤ እመጣለሁ። እኔ ይዤ እመጣለሁ።
እሺ ተመስገን።
እንዴት አዩት ግን ዳኒን?
በጣም እሱን እየመሰለኝ ነው። በእውነት በጣም ነው ደስ ያለኝ። እግዚአብሔር ይባርክ። ትልቅ ደረጃ ያድርሰው።
እሱን አሜን አሜን። እሱን መተካት ከባድ ነው። ከባድ ትልቅ ፈተና ነው።
አዎ።
ሁሌም ነፍሱ በሰላም ትረፍልን።
አሜን።
አሜን አሜን። ኬክ እንቁረስ አባዬ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አርገሽኝ ባንቀልባ ጠዋት ማታ ሆደሽ ሲባባ ልጄን ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል። ማለኔ ተካሻል ማና ወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺን ከማን አወዳድሬ ላብልጥ እንጂ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺ ከማ እናቴ ነሽ አለሜ ህመምሽ ነው ህመሜ ሰላሜ ነሽ ለኔማ በዋልኩበት ከተማ።
እንኳን አደረሰን አይደል እንዴ አባዬ?
አዎ።
እንኳን አደረሰን።
እንኳን አብሮ አደረሰን።
ወደድሽው?
አዎ።
ቆንጆ ነው።
አዎ፣ እግዚአብሔር ይስጥልኝ።
አባ በጣም ቸኮሌት ኬክ በጣም ነው የምትወደው። እውነት በጣም በጣም።
አየህ ውስጥ አዋቂ።
ቅድም አላልኩሽም? Daddy ሁሌ ነው የሚያመጣላት እያልኩ ነበር ኬክ ማለት አዎ፣ እሺ፣ አሪፍ።
አሁን እኔ ተተክቻለሁ።
ሁለተኛ
ቃሌን ጠብቄያለሁ።
እሺ።
በቃ እኔ ደግሞ ልጆት አለውኝ።
እግዚአብሔር ይስጥልኝ።
አሜን።
በድጋሚ እንግዲህ መልካም የእናቶች ቀን ይሁንላችሁ። ድርብ በዓል ነው፣ ዳግመ ትንሣኤ ነው። በዚህ ደግሞ በዓለም አቀፍ ደረጃ የእናቶች ቀን ይከበራል። ያው እንግዲህ አስፍዬ እናት ይዘን ስለገባን ቅድሚያ የእናቶች ቀን አደረግን። በጣም ትልቅ በዓል ነው። መልካም የዳግመ ትንሣኤ በዓል ይሁንልን። በያላችሁበት ልጅን ከማህፀንም ከልባችሁም ለወለዳችሁ ሁሉ መልካም የእናቶች ቀን።
አሜን።